አዲስ ምዕራፍ የተስፋ ወጋገን። በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የኢትዮጵያ መንግስት መሪ ፓርቲ ብልጽግና ሰሞኑን ከማዕከላዊ ኮሚቴያቸው ጋር ሲሰባሰቡ በሚዲያ የሰጡት inspirational ገለጻዎች አነጋጋሪ ሆነው መክረሙ ይታወሳል። ገለጻቸው ብዙ ድጋፍ እንዳገኘው ሁላ በጭፍን ጽንፈኞች ጎራ መተቸቱ የሚጠበቅ ነበር። ይሁንና ጠቅላይ ሚኒስትሩ ለጠላትም ለተፎካካሪም የሚመቹ ሰው አይደሉም። ፍጥነታቸውን ማንም ሊደርስባቸው አልቻለም። በጭራሽ የእሳቸውን አሰራር፣ አነጋገርና አስተሳሰብ ሚዲያዎች አንዱን ተንትነው ሳይጨርሱ እሳቸው አድራሻ ቀይረው አሁንም ሌላ ጉዳይ ጀምሮ ይታያሉ። በትላንትናው ዕለት ደግሞ የሀገሪቷን ኢኮኖሚ አካሄድ ከመሰረቱ ሊቀይር የሚችል የመንግስታቸውን የቀጣዩን 3 ዓመት የትኩረት አቅጣጫ በመንግስት ኮሚኒኬሽን አገልግሎት በኩል ግልጽ የሆነ አቋም ይዘው ብቅ ብለዋል። ገዳፊው ጠቅላይ ሚኒስትሩ ለማዕከላዊ ኮሚቴያቸውና ለሕዝባቸው የሰጡትን የሞራል ስንቅና ተነሳሽነት በተመለከተ የተስፋ ውጋገን በሚል ርዕስ በሁለት ክፍል አቅርቦላችሁ ነበር። አሁንም ቃል በገባነው መሰረት ሶስተኛውንና የመጨረሻውን ክፍል እንደ ሰንሰለት የተጋመደውን የሀገራችን ክስተት ወቅታዊ ሁኔታዎች ጋር በማገናዘብ ይኸውና ይዘን ቀርበናል። የመንግስት ኮሚኒኬሽን አገልግሎት ዶክተር ለገሰ ቱሉ እንደገለጹት ለቀጣይ 3 ዓመታት ግንባር ቀደም የመንግስታቸው ትኩረት ግብርና፣ በማኒፋክቸሪንግ የሚመራ ኢንዱስትሪ፣ የማዕድን ዘርፍ፣ ቱሪዝም ኢንዱስትሪና ዲጂታል ኢንዱስትሪ መሆኑ ብቻ ሳይሆን በነፃ ገበያ የሚመራ የ political economy ስርዓት እንደሚመራ ይፋ ማድረጋቸው ካለምንም ጥርጥር ሀገሪቷ ከተያዘችበት ከባድ ወጥመድ ማምለጧን የሚያሳይ ነው። ሀገሪቷ መንግስት አልባ ትመስል አንደኛ በደቡብ ኦሮሚያ ቦረናና ጉጂም፣ በምዕራብ ኢትዮጵያ ቤኒሻንጉል ጉሙዝ የቻይና ማፊያዎች በህገወጥ መንገድ ገብተው የሀገሪቷን ውድ ውድ ማዕድናት በእስካቬተር እያፈሱ ወደ ሀገራቸውና የዓለም ገበያ እየጫኑ በዶላር ሲቸበችቡ ኢትዮጵያ በውጪ ምንዛሬ እጥረት እየነደደች ነበር እየኖረችው። አሁን የተተበተበበት ምትሃታዊ ኃይል የለቀቀው ይመስል የኢትዮጵያ መንግስት በብሔራዊ መረጃና ደህንነት በኩል game ኡን የቀየረው ይመስላል። ሁለተኛ፣ ቻይና ውድ ማዕድናችንን በህገወጥ መንገድ ከምትዘርፈው በላይ ኢትዮጵያ ላይ አደጋ እያደረሰች ያለችው ከቻይና የሚገቡት ማናቸውም ዕቃ ላይ ሀገሪቷ የ import standard ስላሌላት ደረጃቸውን ያልጠበቁ ተልካሻና ተራ ምርቶችን አምጥተው በሀገርና ሕዝባችን ላይ ባራገፉብን ቁጥር ምንም አገልግሎት ሳይሰጥ በባከነው ዕቃ ምትክ ሌላ ለመግዛት ሌላ ተጨማሪ የሀገር ሀብት ስባክን ለሕዝባችን ላይጠቅም የሀገሪቷን ኢኮኖሚ ሲያወድም መኖሩ ነው። ኢትዮጵያ ዛሬም ሰርታ ለቻይና ነው የምትገብረው። እስካሁን ስታሰብ የነበረው ከቻይና ወደ ኢትዮጵያ የሚገቡት ዕቃዎች ርካሽ ስለሆኑ ገበያውን ያረጋጋሉ ተብለው ሲሆን ጉዳዩ ግን ሀገሪቷን በተቃራኒ መንገድ ወስደዋታል። ምክንያቱም ሰው በርካሽ መግዛቱን ያህል እንጂ ዕቃው ምንም አገልግሎት ላይ ሳይውል ወይንም አገልግሎት ሳይሰጥ የሀገርን ኢኮኖሚ ይዞ እየጠፋ ነበር። በመሆኑም ወደ ኢትዮጵያ ወደ ውስጥ የሚገቡ ማናቸው ምርቶች ደረጃቸውን የጠበቁ መሆናቸው ካልተጣራ ሀገሪቷን አራቅተው ለኑሮ ውድነት ይዳርጉናል። በሌላ በኩል የሀገሪቷ ቱሪዝም ዘርፍ ያልተነካ ዘርፍ ነው። እስካሁን የነበረው የሀገሪቷ ፖሊሲ የሰሜን ተራሮች ብቻ እንደ ኢትዮጵያ መገለጫ ብቻ ሳይሆን የገነት በር በማስመሰል ሌሎች ከ80 በላይ ብሔር ብሔረሰቦችን ያገለለና የረሳ እንደነበር ምስጢር አይደለም። በሌላ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ ዓለምን ቸል ያለ በእኛ ሁኔታ ብቻ የታጠረ ሀገርን መፍጠር አንችልም ብለዋል። ሲሲውን ከአፍንጫው ከፍ ብሎ እንዲያስብ የመከሯት ምክር ምንኛ ድንቅ ማስተዋል ነው።
በእውነት ጠቅላይ ሚኒስትሩ ስለ ዓለም ተለዋዋጭነት ያላቸው ግንዛቤ ከልብ አለማድነቅ አይቻልም። እየመጣ ያለው የመላውን ዓለም አሰላለፍ ቅርጽ መቀየሩ አይቀሬ ነው። መተባበርን ገንዘቡ ያደረገ ሁሌም ጠላቱን ያሸንፋል፣ ከችግር በላይ መፍትሄ ያመጣል በማለት ከብረት የጠነከረውን የአቋማቸውን ጥንካሬ አሳይተዋል። የኤሪትሪያው ፕሬዝዳንት አቶ ኢሳያስ አፈወርቂ CGTN በተባለው የቻይና ቴሌቪዥን Leaders Talk በተባለው ፕሮግራም ላይ ዚንግ ያን ከተባለች ጋዜጠኛ ጋራ ባደረጉት ቃለ ምልልስ ላይ በአፍሪካ ውስጥ የሚገኙ የ Western allies የሆኑትን ካለ ምህረት ተዋግተን ማጥፋት እንጂ ሌላ አማራጭ የለንም ሲሉ በግልጽ ቋንቋ ተናግረዋል። ማንን ነው የሚሉት? ስለማን ነው እያወሩ ያሉት? ያሰቡትን ለመፈጸም አቅም አላቸው ተብሎ ባይታሰብም ምን እያሰቡ ነው የሚለውን አስቀድሞ ማወቁ ግን ብልህነት ነው። ምናልባት እንዳመሉ ወደቡን አስቀድሞ ለቻይና አሊያም ለነራሻ በማከራየት የተለያዩ የሶቪየት ዘመን የኢሳያስ እኩያ የሆኑ ያረጁ ብረታ ብረቶችን ሊሸምትበት ይችላል። ማንስ ቢሆን ተከራዩስ ቢሆን ሲኖር አይደለም የሚኖርበት፣ ነገን የመተንተን አቅም እጥረት እንጂ ሌላ ሊሆን አይችልም። ለማንኛውም ማዕድኑን ለመዝረፍና ለቀይ ባህሩ ለባበል መንደል ካናል ካላቸው ከፍተኛ ፍላጎት የተነሳ ከምዕራባውያኑ ጋራ የፉክክር ጡንቻቸውን ለማሳየት ጥሩ የተባለ አቀባበል ቢያደርጉለትም ጥርስ የሌለው ያረጀ አንበሳ መሆኑን ቻይናዎቹም ቢሆን አያጡትም። የኢሳያስ አፈወርቂ አምልኮት የማርክዝም ሌኒዝም ናፍቆት ባዶ ፉከራ ነው፣ የትም አያደርሰውም። ኢሳያስ ወዳጅነትን ከጎረቤቱ ኢትዮጵያ ትቶ ከሩቅ ምስራቅ መፈለጉ ስሞት የሚቀብረው ማን እንደሆነ አለመረዳቱ ነው። በአጠቃላዩ መንግስታችን እውነትም የታሪክ ጥፋት turning point ላይ መሆኑን እንገነዘባለን። ይህንን እውን ለማድረግ የሚያስችለውን እርምጃዎች ከትንሽ እስከ ትልቅ አቅሙን አሟጦ የሚችለውን ሁሉ ማድረግ አለበት። ለምሳሌ አረቦች በነዳጅ ኤነርጂ እንደበለጸጉት ኢትዮጵያ የጫት ምርትን በተለያየ ጥናቶች አስተዋውቆ እንደ ኮካኮላ በፈሳሽ መልክ ተጨምቆ አሊያም በጁስ መልክ ግብአት ተጨምሮበት በ powder ና ክኒኒ መልክ አሊያም በሌላ ዘምኖ ኤክስፖርት ቢደረግ አረቦች ከነዳጅ ከሚያገኙት በላይ መጠቀም እንችላለን። የኮሎምቢያዎቹን Socialist Army ወይንም ፎርክ ምሳሌ መውሰድ ጠቃሚ ነው። ሁሉም ለራሱ ብሔራዊ ጥቅም ነው የሚሰራው። ሱስ ወይንም addict የሚባል ነገር በዓለም ላይ የለም። አይደለም ጅማ ወይንም ጫት፣ ኮካይን ራሱ ወደ ሀገራቸው እንዳይገቡ የሚያደርጉት ዶላራቸውን እንዳይበዘብዛቸው ብቻና ብቻ ነው። በመሆኑም መንግስታችን የሚዲያ ሚና በማጠን ኢቢሲን እያደራጀ እንደሚገኝ፣ የአባይ ውሃን ገድቦ ኤነርጂ ላይ እንደሰጠው ትኩረት አይነት ለገበሬው ምርቶች ነፃ ገበያውን ከልብ ማመቻቸት አለበት። ለምሳሌ ጤፍ ዋነኛ የኤክስፖርት ምርት መሆን ይችላል። በኢህአዴግ ስርዓት ለይስሙላ የገበሬውን ተጠቃሚነት ማዕከል አድርገን ፖሊሲ እንቀርጻለን ቢባልም እውነቱ የገበሬው ምርቶች ጨቁነው የነፃ ገበያ ስርዓቱ ተጠቃሚ እንዳይሆን የቁጥጥር ገበያ ስርዓትን እየተጠቀሙ የ import system ኡን ለተቆጣጠሩት በ Maritimes ስር ለተዘረጉት የካድሬ ድርጅቶች ግን የሚያስገቡትን የውጭ ምርቶች በነፃ ገበያ ስርዓት እንዳሻቸው አትርፈው ገበሬውን ሲበዘብዙ ነበር። ገበሬው ከሚኖርበት ምርቱ ጀምሮ በእጁ የሚገኘው የኢኮኖሚ ዘርፍ በሙሉ በቁጥጥር ስር ነው የነበረው። ይህ እንዳይደገም አደራ ማለት እንወዳለን። ገበሬው ምርቱን በነፃ ያሻው ሀገር ወስዶ መሸጥ መቻል አለበት። ነፃ ገበያ እሱ ነዋ። የማን ምርት በነፃ ተሽጦ የማን ምርት ላይ ማዕቀብ ይጣላል? ሌላው እንደ ገዳፊው ጠቅላይ ሚኒስትሩ ለሐሳብ ኃይል ቦታ ሰጥተው ስናይ እውነትን በብርሃን መስለው ሲያቀርቡ ያወደስነው ዝም ብለን አይደለም። በመሆኑም ለመጀመሪያ ጊዜ በኢትዮጵያ ውስጥ ዲጂታል ኢንዱስትሪ ከነግብርና ተርታ በፖሊሲ ደረጃ አሻጋሪና የለውጥ ኃይል ሆኖ ብቅ ማለቱ ከምንም ነገር በላይ የወደድነውና ያደነቅነው መሆኑን አለመግለጽ ንፉግነት ነው። እስካሁን የምናውቀው የኢትዮጵያ መንግስታቶች የጥበብን ኃይል እንደ ጠላት አይተው ሲፈሩና ሲያሳድዱ እንጂ እንኳን በፖሊሲ ደረጃ የትኩረት አቅጣጫ ሊያደርጉ ቀርቶ ሲቀርቡ አልታዩም። ሰሞኑን እንኳን ጉማ አዋርድ በተባለ ዝግጅት ላይ የተከሰተውን ተራ ክስተት እንኳን እንደ ምሳሌ ብንወስድ የሚገልጥልን ጭብጥ አለ። እሱም የራሱን ብርቅዬ ሰዎች መንከባከብ ያልቻለ ሕዝብ በባዕዳን ተራ ሰዎች መዋረዱ የማይቀር የተፈጥሮ ሕግ መሆኑን ነው። የኦሮሞ ሕዝብ ልሳንና የቁርጥ ቀን መብረቃዊ ኃይል ባለጸጋ ሀጫሉ ሁንዴሳን እንደዋዛ ከጉያው ስር የተነጠቀ የኦሮሞ ሕዝብ የክፉ ቀን ጋሻው የነበሩትን አርቲስቶች ሁላ ውሎ አዳራቸውን አድራሻቸውንና እስከነ መፈጠራቸውን የረሳ የኦሮሞ ሕዝብ ለአማራ ሕዝብ ልሳን ነኝ ብላ በ art ጥበብ ብቅ ብላ ብቻዋን ሚሊዮኖችን ያንጫጫችን ወጣት አርቲስት ፍላጎት አብርሃ ስተችና እርርድብን ብሎ በማህበራዊ ሚዲያ ስቦጫጭቃት እያየን ነው። ማድነቅስ ልጅቷን ሳይሆን የ art ን ሀያልነት ነው። መፍትሄውም የራስህን አርቲስቶች ተጠቅመ እውነትን በተሻለ አገላለጽ ማሳየትና መግለጽ ነበር እንጂ እሷ ላይ እርግማን መደርደር ትርጉም የለውም። የበለጠ ለእሷ ጥሩ ዕድል በማመቻቸት የመተባበር ያህል እንጂ ለውጥም አያስገኝም። አንድ ጥሩ ምሳሌ ላንሳ። ከቤት እንስሳቶች አንዷ የሆነችዋ ውሻ ለባለቤቶቿ ከመታመን ባለፈ አድፍጦ ሊያጠቃን የሚመጣ ጠላት በማጋለጥ ባለቤቶቹ በጠላቶቻቸው ሳይበሉ እንዲነቁ በማድረግ ቢያንስ ለትግል እንዲዘጋጁ ታነቃቃለች። ባለቤቶቹም እንደ ቤተሰብ አባል ውሻዋን የመቀለብ ኃላፊነት አላቸው። ባያደርጉት ግን ግፍ ነው። ውሻዋ ታማ ትሞታለች፣ አሊያም ትጠፋለች። ያም ቤተሰብ ጥበቃ ያጣል። የኦሮሞ አርቲስቶች ከጥንት እስከ ዛሬ የነበራቸው የትግል ድርሻ መሳሪያ ታጥቆ አጥንቱን ለኦሮሞና ኦሮሚያ ከከሰከሱት ጀግኖች ካልበለጠ አያንስም። የአንበሳውን ድርሻ የያዘ ነበር። ይሁንና ዛሬ ያሉበትን ነባራዊ ሁኔታ ስናይ ለቤተሰቧ ደህንነት ከጮኸችዋና ከአደጋ ካነቃቸዋ ውሻ እንኳን ያነሰ ነው ከህዝቡና ከመንግስቱ ያገኘው ምላሽ። ሀጫሉን የመሰለ መብረቅ ከጎኑ በማጣት ቀስሙ ቢሰበርም ዛሬም የአባቶቹን የትግል ታሪክ ይዘው ቀጥለዋል። እሳት በምድር ሞት ይኖራል፣ ንፋስ ደግሞ በእሳት ሞት ይኖራል። ውሃ በንፋስ ሞት ይኖራል፣ ምድር ተመልሶ በውሃ ሞት ይኖራል። ሁሉ ነገር በለውጥ ውስጥ ይጓዛል። ሄራቅላቶስ እንዳለው ትግል የሁሉ ነገር አባት ነው፣ ሁሉ ነገር በትግል ይቀየራል ብሎ በጽናት ቆመዋል። በመሆኑም ፍላጎት አብርሃ የፊውዳሉን ልምጡን ባንዲራ ለብሳ ያለሁበት በእንደዚህ አይነት ሁኔታ ነው እወቁልኝ ስትል፣ አንተስ ያለህበትን እውነት ለመግለጽ ምንድነው ያጣኸው? አንተስ ተጠየቅ ልጠይቅ፣ ምሁራንና ጀግኖች አባቶች የተሰውላት ውብ ባንዲራ የለህምን ነው ወይንስ እይታህንና እምነትህን ወይንም ፍልስፍናህን የምትገልጽበት ህሊና የለህም? በእርግጥ አንድ እውነት አለ። ለስራው የሚያስፈልጉትን ኢኮኖሚያዊ አቅምና የተመቻቸ መድረክም የለህም። የዘመኑ ካድሬዎች እንደሆነ በሚበሉት ቁርጥ የደነደነው የሆዳቸው ጡንቻቸው ህሊናቸውን ስለደፈጠጠ የጥበብ ጉልበት አይገባቸውም። ቦሩም ቤክነን ቀደቡ ኮንሼ ለማ የምትባለዋ ብልህ ብቻ ናት የምትገልጻቸው። ለማንኛውም ሸን እልመሙስ ሸንተምኔ እልመሙስ ትየቅራጪት እንዳለችዋ ድመት ጮማውና ቁርጡ ባይደርሰንም መከራውና ስቃዩ በራችንን አንኳኩቶ እንደሚመጣልን የኦሮሙማው መንግስት ከምትለዋ stereotype በላይ ማሳያ የለምና ለእንደዚህ አይነት የጥበብ ዘመቻ መልሱ የጥበብ የመልስ ምት እንጂ በየማህበራዊ ሚዲያ በየጠላ ቤቱና በየጫት ቤቱ ቁጭ ብሎ መንገብገብ አይደለም መፍትሄው። የተጣሉትን የኦሮሞ አርቲስቶች በባተሪ ፈልጋችሁ አቧራቸውን አራግፋችሁ ከደቡብ ኢትዮጵያም ያጫሉ ወንድሞችን የጥበብ ባህሮች እንደነ ጆን ዮሐንስ ጨምበላላ ወይንም ቶኪቻውን የሰላም ሰባኪዎች እንደነ ጊሽታ ጊና ያሉትን መልሶ ማሰባሰብና መካስ ያስፈልጋል። ሰማይና ምድር ፀሐይ ባትኖር ኖሮ የጨለማ እስር ቤት ትሆን ነበረ። ለጥበብ ቦታ የሌለው ሰው ሆዱን በቁርጥና በጮማ ሞልቶ ካለማብራት በጨለማ ቤት ውስጥ በሚኖር ካድሬ ነው የሚመሰለው። ሆዱን ቢሞላም ቤቱ ጨለማ ከሆነ ያ ካድሬ ሕይወቱ የተሟላች ናት ማለት አይቻልም። ሆዱ ሞልቶ ደስታ የራቀው ሰው ነው ማለት ይቻላል። የ art ጥበቡ ያላበበ ህብረተሰብም እንደዚሁ ነው። ሆዱን ሞልቶ በጨለማ ቤት ውስጥ እንደሚያድር ካድሬ ነው። የ art ጥበብ የምድራችን ብርሃን ናት። በመሆኑም መንግስታችን ከጨለማው ቤት ውስጥ ወጥቶ በ art ብርሃን ካልተመላለሰ በስተቀር በጽንፈኞች ጨረር መመታቱ ይቀጥላል። ለምሳሌ አንድ ሰው በጨለማ ውስጥ ኮምፒውተር ቢጠቀም ጨረሩ ይበዛበታል። በመሆኑም የቤቱን ማብራት ማብራት አለበት። ከሶማሌውም፣ ከአፋሩም፣ ከጋምቤላውም፣ ከጉሙዙም የፌዴራሊስት ኃይሎች ብርሃኖች ተፈልገው መብራት አለባቸው። ቀድማ የበሰለች ብርቱካን ቀድማ ትቆረጣለች እንደተባለው ቀድመው በመብራታቸው የጽንፈኞች ድንጋይ ናዳ የወረደባቸው የትግራዮቹ አምፖሎችም በማንኛውም ዋጋ ወደ ቦታቸው መመለስ አለባቸው። በአጠቃላዩ ልጅቷ የሰራችው ተራ ነገር ቢሆንም ትልቅ ነገር እንድንወያይ ስላደረገች እናመሰግናታለን። ስራዎቿን ደግሞ በዜሮ የሚያጣፋው እንደ ጊስታጊና ለሐቅ ባለመቆሟ ነው። ይህንን በተመለከተ የጥንታዊት ኢትዮጵያ ባለቤት የአገው አንበሳ የሆነው ዮኒ ማኛ በመባል የሚታወቀውና በአሁኑ ሰዓት የኦሮሞ ልጆች ዱጋሳ ብለው የሚያወድሱት ሰው የሰጣትን ምላሽ እንድትጎበኙ እጋብዛችኋለሁ። በዚህ አጋጣሚ ወደ ራሳቸው ሕሊና እየተመለሱ የራሳቸው የሥራ ባልደረቦች እንኳን ጥለዋቸው የወጡትን ምንም ጠብ የማይልባቸውን የድሮዎቹን ኢትዮ 360 ደንቆሮ ጋዜጠኞች channel subscribe በማድረግ ጊዜያችሁን ከምታባክኑ የዮኒ ማኛ አይነት ልባቸው ታማኝ የሐቅ ጠበቆች ዘመኑን የሚመጥኑ ስልጡን ሚዲያዎችን እንድትከታተሉ አበረታታችኋለሁ። ስለዚህ ጠቅላይ ሚኒስትሩ ለማዕከላዊ ኮሚቴያቸው በሰጡት ገለጻ ከዚሁ ጋር ተያይዞ ጫማ ሳይኖረው በምክንያት ሳይሰናከል ባዶ እግሩን ዓለምን ድል ያደረገውን አበበ ቢቂላን ምሳሌ ማድረጋቸው ተገቢና ትክክል ነው። እሱ እንዳለ ሆኖ ግን ዛሬም በየዘርፉ ተስፋ ሳይቆርጡ በምክንያት ሳይታጠሩ ለዓላማቸው የሚታትሩ ብዙ ወጣቶች በሁሉም የሙያ ዘርፍ አሉ። እነዚህን ወጣቶች ነቅሶ በማውጣት አሁን የኢትዮጵያ መንግስት እንዳሰበው ዲጂታል ኢንዱስትሪን የሚደግፍ ፕሮጀክት ቢገኝ በሩጫ ብቻ ሳይሆን በተለያዩ ዘርፍ ሀገሪቷንና ሕዝቧን በኩራት በዓለም አደባባይ ማስጠራት የሚችሉ ወጣቶች ስንትና ስንት ፈጠራ ስራ ይዘው ታፍነው ቁጭ ብለዋል። በሕገ መንግስቱ በሚገባ ተጠቅሶ ተቀምጦ መተግበር የተሳነው በተግባር ላይ እንዲውልና ለብሔር ብሔረሰቦች እኩልነት በተግባር መተግበር ሕይወቱን ገብሮ ታግሎ እርሶን አሁን ያሉበት ወንበር ላይ ለመቀመጥ የአንበሳውን ድርሻ የተወጣው ቄሮ ከስነ ምግባር ብልሹ ባለስልጣናት ጋራ ተረኛ ከመባል ያለፈ ትርፍ ሳያገኝ በትዕግስት ቁጭ ብሎ ነገሮችን በእርጋታ እያጤነ ያለው to bear and not to own, to act and lay out claim, to do the work and let it go, for just letting it go is what makes it stay ብለው ነው። እርሶም እንዳሉት የእኛ ትውልድ ማንበብ አይወድም የምንለው መጽሐፍት ቤት ሳንሰራለት ነው። ለካ የ position innovation ማመቻቸት የ consumer ን አስተሳሰብ ግንዛቤ perception ይቀይራል እንዳሉት በተለይ የፕሮፌሰር መረራ ቋንቋ ልበደርና በነካ እጅዎት ላስታውሶትና በሚዲያውና በአርቱ አንዳንድ delivery ማመቻቸት ያንን ያክል እንደ የትራንስፖርት ነዳጅ subsidy የገዘፈ ፕሮጀክት የሚጠይቅ አልነበረም።
ከ fact ና ከ reality ዘለን ተሻግረን የወል የሆነ እውነት ስንይዝ የኢትዮጵያን ብልጽግና እናረጋግጣለን። የጋራ እውነት ለመፍጠር የሌላኛውን እውነት ማድመጥ መጀመር አለብን። በሌላኛው ሰው ጫማ መሆን መቻል አለብን። ትናንት በነበረው ሁኔታ የሚቀጥል ምንም ነገር የለም፣ ፈርሷል። እንደ ቅድሙ ለአዲሱ እሳቤ ራስ ማዘጋጀት ያስፈልጋል። ይሄ የወል እውነት መስመር ከያዘና ከተሳካ ቀጣዩ critical ጉዳይ ፈጠራ ነው።
ውጤቱ ግን ከምንም ነገር በላይ የላቀ እንደሚሆን አይጠረጠርም። ዓለም ላይ ያለውን ፈጣን እድገት ካለ art ና ሚዲያ አብሮ መራመድ የምታሰብ አይደለምና። በእርግጥ እርሶ ከእያንዳንዱ ሲሲ የሚጠበቀው የሕዝባቸውን ድብቅ ውበትን፣ ድብቅ ብቃትን ገሃድ ማውጣት ነው ብለዋል። የነሱ ስራ ግን እርሶ እንዳሉት ይሆናል ወይ? እኛን የሚያሰጋን የስርዓቱ አደጋ ከብብቶት ስር የተወሸቁ መሆናቸው እኮ ነው። ምክንያቱም ህዝቡ በተግባር እያየ ያለው መንግስት ሚዲያ ላይ እንደሚናገረው መመሪያ መሰረት ሌላውን ቀርቶ የስራ ሰዓት ጠብቆ ህዝቡን በስነ ስርዓት የሚያነጋግር ባለስልጣን ቢቆጠር ከግማሽ በታች ሊሆን ይችላል። በዚህ ላይ እጃቸው ቢፈተሽ የጸዳ ላይሆን ይችላል። አንዳንዱማ ትልቅ ባለስልጣን መሆኑን የሚያረጋግጠው በመንግስት መመሪያ መሰረት ቢሮውን ለህዝቡ ክፍት በማድረግ ህዝቡን በማገልገል ሳይሆን ህዝቡን በመናቅ በሩን በመከርቸም እንደ ፈጣሪ ራሱን ሰውሮ ከህዝቡ በመራቅ የሚመስለው ነው የሚመስለው። እነዚህ ኩፍሶች መሪ ለመሆን ከፊት ከተሰለፉት ሳይሆን ከኋላ ላይ ካሉት እንደ አንዳቸው አድርገህ ራስህን አስብ የሚለውን ፍልስፍና የሰሙም አይመስልም። እንዲያውም በአብዛኛው ስራቸው ለዚህ ለሚዲያና art ስራ subsidy ለመደጎም የሚሆን ፕሮጀክት ቢነደፍ subsidy ው የተፈለገው ሰው ጋር ሳይደርስ መሻማት ነው የሚሆነው። ይህንን የምንለው ካለ ምክንያት አይደለም። በመሆኑም 13.5 ሚሊዮን አባል አለኝ ብለው መመጻደቆትን አልወደድኩትም። Take care with the end as you would with the beginning የሚባል ነገር አለ። ከዚህ ጥቅስ ጋር ምን ቢከሰትልኝ ጥሩ ነው? እንደ ኢህአፓዎቹ የመጀመሪያ ተጠቂዎች የኦሮሞ የፖለቲካ እስረኞች፣ Free all Oromo political prisoners, thank you for doing this። ማጠቃለያ፣ ከአመራሩ ግልጸኝነት የተነሳ ለመጀመሪያ ጊዜ የፖለቲካ ፓርቲ የውስጥ የፖለቲካ አሰራር በነፃ በቴሌቪዥን መተላለፉ ሊደነቅ ሲገባ፣ ሁሌም መተቸት የለመዱት አጥፊ ሚዲያዎች ግን በራቸውን ቆላልፈው እንደ ሰሜን ኮሪያና ኤሪትሪያ መኖር አለባቸው ሲሉ ወቅሰዋል። እሳቸውም እነኝህን ኃይሎች ምንም ቢረዝሙ ምሰሶ መሆን አይችሉም፣ ሸምበቆ ረዘመ ብለህ ምሰሶ አታረገውም ብለዋል። Bofti madaqe jedhanii kiisiin kaawwatanii muummicha ministeera keenya yoomuu taanaan kanan dagatina። አዲስ ምዕራፍ፣ የተስፋ ውጋገን፣ an Ethiopian turning point። ለዛሬው አበቃን። Subscribe በማድረግ ለሁሉም ሰው እንድትጋብዙልን ከልብ እናሳስቦታለን። ለዛሬው ተመስገኑልን።
Kana ejjennooni. Kana ejjennooni. Kana ejjennooni.